ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። አሳዛኝም አስደንጋጭም ዜና ነው የምንነግራችሁ። የኢትዮጵያ ሴት ተጫዋቾች የጎዳና ሕይወት መጀመራቸውን ሰምተናል። ከተለያዩ የሀገሪቷ ክፍሎች የተሰባሰቡት ሴት ተጫዋቾች ወደ የትውልድ ቦታቸው ለመመለሻ እንኳን ገንዘብ አጥተዋል ነው የተባለው። በጉዳዩ ላይ ዝርዝር ያለ መረጃ ይዘንላችኋል። 9 ክልሎች ለትግራይ ክለቦች ምላሽ እንዳልሰጡ ታውቋል። ወላይታ ዲቻና ኢትዮጵያ ቡናም ቅጣት ተጥሎባቸዋል። በእነዚህ ጉዳዮች ላይ መረጃ ይዘንላችኋል። በሌላ በኩል አንድ የእግር ኳስ ተጫዋች አስገራሚም አስደሳችም ስራ ሰርቷል። ከመንግስት መሬት በመጠየቅ ህይወታቸውን በጎዳና ላይ ለሚያሳልፉ ወገኖች ቤት አስገንብቶ ሰጥቷቸዋል። በእነዚህ ጉዳዮች ዙሪያ መረጃዎችን አሰባስበንላችኋል። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። ስፖርተኞቹ ጎዳና መውጣታቸው እየተሰማ ነው። የኢትዮጵያ ሴት ተጫዋቾች የሚበሉት ምግብ፣ የሚያድሩበት ሆቴል በማጣታቸው ነው የጎዳና ላይ ህይወት ምርጫቸውን ያደረጉት ተብሏል። የ2016 የውድድር ዓመት ያሳለፍነው እሁድ መጠናቀቁ የሚታወስ ሲሆን አብዛኞቹ የሊጉ ቡድኖች ውድድራቸውን በማጠናቀቅ ወደ መጡበት ከተማና ተጫዋቾችም ሆነ አሰልጣኞቻቸው ደግሞ ወደ የቤተሰቦቻቸው በመመለስ ላይ ይገኛሉ። የአንዳንድ ክለቦች ተጫዋቾች ግን ይህን ማድረግ አልቻሉም፣ በጣም ተቸግረዋል። ውድ የቻናላችን ተከታታዮች ከዚህ በፊት ባደረስናችሁ መረጃ የስፖርተኞቹ ክፍያ መቋረጡንና ሕዝብ ይፍረደን ብለው ወደ ሚዲያ መምጣታቸውን ነግረናችሁ ነበር። በኢትዮጵያ ሴቶች ፕሪሚየር ሊግ እየተወዳደሩ ከሚገኙ ክለቦች መካከል የሶስት ክለብ ተጫዋቾች እጅግ በከፋ ችግር ውስጥ እንደሚገኙ በወቅቱ ነግረናችሁ ነበር። የሚዲያ ባለሙያዎች በውድድሩ ስፍራ ተገኝተው እንዳረጋገጡት የአዳማ ከተማ፣ የይርጋጨፌ ቡናና ሀምበሪቾ ዱራሜ ተጫዋቾች አስታዋሽ አልነበራቸውም። ደሞዝ ከተከፈላቸው 8 እና 7 ወራት አልፏቸዋል። ከነዚህ ክለቦች መካከል የአንደኛው ያረፉበት ሆቴል ምግብ ጭምር የተከለከሉበት አጋጣሚ ነበረ። ክለባችሁ ስላልከፈለኝ ምን ላድርግ በሚል ስሜት የምግብ አገልግሎት አቋርጠውባቸዋል። የሀምበሪቾ አዳማ ከተማ እንዲሁም ይርጋ ጨፌ ቡና ተጫዋቾች በውላቸው መሰረት ያገለገሉበትን የላባቸውን ክፍያ ማግኘት አልቻሉ። ችግረኛ ቤተሰቦቻቸውን መርዳት ቀርቶ እየተረዱ እንደሚገኙ መረጃዎችን ስናድረሳቸው ቆይተናል። አሁን ደግሞ ነገሮች ተባብሰው ቀጥለዋል። የሀምበሪቾ ሴት ተጫዋቾች እህትና እናት ያለው ይድረስልን በማለት በለቅሶ ታጅቦ እየተማጸኑ ይገኛሉ። ጎዳና ላይ የወጡት እነዚህ የሴቶች ፕሪሚየር ሊግ ተጫዋቾች ከፍተኛ አደጋ ላይ ከመድረሳቸው በፊት ወገን ይድረስልን የሚል መልእክት እያስተላለፉ ነው። በአሁኑ ሰዓት የሀምበሪቾ የሴቶች ቡድን የሆቴል የአልጋና የምግብ ክፍያ አለመፈጸሙን ተከትሎ የቡድኑ ሰርቪስ በአዳማ ከተማ በበቀለ ገስት ሃውስ በዕዳ እንደተያዘ ታውቋል። ተጫዋቾቹም ወደ ቤተሰቦቻቸው መመለሻ ብር ስለሌላቸው ክፍያም ስላልተፈጸመላቸው የትም አንሄድም፣ ጎዳና ላይ አንወጣም ብለው በያዙት ሆቴል ተቀምጠው እንደነበር መረጃዎች ያሳያሉ። በዛሬው ዕለት ግን የምግብና የአልጋ ክፍያ ካልተፈጸመ ምንም አይነት ምግብ ማግኘት እንደማይችሉ ሆቴሉን ለቀው እንዲወጡ የበቀለ ገስት ሃውስ ሆቴል ባለቤቶች እንደነገሯቸው ማረጋገጥ ተችሏል። ይህን ተከትሎ የሀምበሪቾ ሴት ተጫዋቾች በአሳዛኝ ሁኔታ ጎዳና ላይ መውጣታቸውን ገልጸዋል። ማንኛውም የሕግ አካል ሆነ የኢትዮጵያ እግር ኳስ ፌዴሬሽን በውላችን መሰረት ክለቡ ገንዘባችንን እንዲከፍለን ሊያደርጉልን አልቻሉም ነው ያሉት። ከአሁን በኋላ የምንጠይቀው ሕጋዊ አካል የለም፣ እህትና እናት ያለው ይድረስልን በማለት በማልቀስ እየተማጸኑ ይገኛሉ። የሚያሳዝነው ነገር የውድድሩ ማጠቃለያ ሜዳሊያ አንገት ላይ በማጥለቅ ዝግጅቱን ታድሞ ብቻ ወደ መጡበት የተመለሱት የኢትዮጵያ እግር ኳስ ፌዴሬሽን አስተዳዳሪዎች ዝምታን መምረጣቸው ያስተዛዝባል። የሀምበሪቾ ሴት ተጫዋቾች ወደ ጎዳና ሲወጡ በዝምታ መመልከት አግባብ ነው ወይ ብሎ የሚጠይቅ አካልም ጠፍቷል። በጣም ያሳዝናል። የሕግ የበላይነት ከወዴት አለ የሚያስብል ጉዳይ ነው። ፌዴሬሽኑንና ክለቡን አምነው ውል የተዋዋሉት ተጫዋቾች ከዚህ በኋላ ለሚደርስባቸው ጾታዊ ጥቃቶች ኃላፊነት የሚወስደው ማን ነው የሚለው አጠያያቂ ነው። የክለብ አመራሮች፣ የኢትዮጵያ እግር ኳስ ፌዴሬሽኑ ሰዎች እና የሚመለከታቸው ሁሉ ይህ ነገር በእኛ ሴት ልጆች ላይ ተፈጽሞ ቢሆን ብሎ ማሰብ እንዴት ተሳናቸው የሚለው የበርካቶች ጥያቄ ነው።
መረጃ የትግራይ ክለቦች ዳግም ወደ ሊጉ የመመለስ ጉዳይ አጣብቂኝ ውስጥ ገብቷል። እንደሚታወቀው በእግር ኳሱ ውስጥ እየተወዳደሩ ለመቆየት ገንዘብ አስፈላጊ ነው። ለዚህም ነው የትግራይ ክልል ክለቦችን በገንዘብ ለመደገፍ የሚያስችል እንቅስቃሴ ተጀምሮ የነበረው። የገቢ ማሰባሰቢያ ዘመቻው የማጠናቀቂያ ፕሮግራም በስካይላይት ተካሂዶ ነበር። 9 ክልሎች ለትግራይ ክለቦች ምላሽ አልሰጡም ተብሏል። ክልሎችን የማግባባት ፕሮቶኮሉን በጠበቀ መልኩ ጥሪ የማድረግ ኃላፊነቱን የዝግጅቱ አስተባባሪዎች መውሰዳቸው ይታወቃል። ነገር ግን የትግራይ ክልል ጊዜያዊ አስተዳደር ዓላማውን በሚመጥን መልኩ ጉዳዩን በነቃ ተሳትፎ ለማስፈጸም ቸልተኝነት በማሳየቱ ምክንያት የስካይላይቱ መርሃ ግብር ቀዝቃዛ ሆኖ ማምሸቱን ተሰምቷል። የትግራይ ክለቦችን ከመፍረስ እንታደግ ዘመቻ በስካይላይት ሆቴል ማጠናቀቅ መርሃ ግብሩን አካሂዷል። ከሸራተን እስከ ስካይላይት በነበረው የገቢ ማሰባሰቢያ ቴሌቶን 120 ሚሊዮን 600 ሺህ ብር አካባቢ መገኘቱ ታውቋል። በሸራተን ከተገኘው 115 ሚሊዮን አንጻር የምሽቱ የስካይላይት መርሃ ግብር ላይ 5 ሚሊዮን 600 ሺህ ብር ብቻ መገኘቱ አነጋጋሪ ሆኗል። ከግማሽ ቢሊዮን ብር በላይ የተጠበቀበት የሁለቱ ሆቴሎች ቴሌቶን የኦሮሚያ ክልላዊ መንግስት 50 ሚሊዮን ብር፣ የትግራይ ክልላዊ መንግስት 25 ሚሊዮን ብር መስጠታቸው ታውቋል። የሌሎች ክልሎች ግን ዝምታን መምረጣቸው እጅግ አስደንጋጭ ሆኗል። መዲናው አዲስ አበባም በወጣቶች ስፖርት ቢሮ ኃላፊው አቶ በላይ ደጀን በኩል በቀጣይ ከንቲባዋ አዳነች አቤቤ በተገኙበት አስተዳደሩ መክሮ የድጋፉን መጠን ያሳውቃል በሚል ድምጿን አሰምታለች። በተመሳሳይ ዝግጅቱን በመደገፍ የኢትዮጵያ ፖስታ አገልግሎት ድርጅት 1 ሚሊዮን ብር የሰጠ ሲሆን የአምባሳደር ሞልና ልብስ ባለቤት የሆኑት አቶ ሰይድም 1 ሚሊዮን ብር አበርክተዋል። በጎውን ታላቅ ዓላማ ለመደገፍ ኢትዮ ቴሌኮምን ጨምሮ የኢትዮጵያ ንግድ ባንክ፣ የኢትዮጵያ ልማት ባንክ፣ ምድር ባቡር፣ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የመሳሰሉ የመንግስት የልማት ተቋማት እንዲሁም ሌሎች የባንክ የፋይናንስ ተቋማት ከትግራይ ክልል ጊዜያዊ አስተዳደር የደረሳቸውን ጥሪ ተከትሎ የበኩላቸውን ሚና እንደሚወጡ ይጠበቃል። በሌላ መረጃችን ደግሞ ስለ አንድ ልበቀና ስፖርተኛ እንነግራችኋለን። ከመንግስት መሬት በመጠየቅ ህይወታቸውን በጎዳና ላይ ለሚያሳልፉ ወገኖች ቤት አስገንብቶ ሰጥቷቸዋል። ይህ ስፖርተኛ እግር ኳስ ተጫዋች ሲሆን ለራሱና ለቤተሰቡ የሚሆን እጅግ ዘመናዊ መኖሪያ ቤት ገንብቶ ካጠናቀቀ በኋላ የአካባቢውን ማዘጋጃ ቤት በመጠየቅ ሰፋ ያለ ቦታ በሊዝ መግዛት ችሏል። በወሰደው መሬት ላይም በአጠቃላይ ብዛታቸው 100 የሚሆኑ የተለያዩ ባለ አንድና ሁለት መኝታ ቤት መኖሪያ ቤቶችና ኮንዶሚኒየሞችን ያሰራል። ከዚያም በአካባቢው ለሚኖሩ በእድሜ ገፋ ላሉ ችግረኞችና የጎዳና ተዳዳሪዎች ሁሉንም ቤቶች በነፃ በመስጠት ሰውን አስገርሟል። ውድ የቻናላችን ተከታታዮች፣ ይህ ተጫዋች ስሙ ለእናንተ አዲስ አይደለም። ብዛት ባላቸው የአውሮፓ ክለቦች ያሳይ በነበረው ድንቅ ብቃት ተደናቂነትን ያተረፈ ዝነኛ ኳስ ተጫዋች ነበር። ከእግር ኳስ ዓለም በይፋ ከተሰናበተ በኋላም በሀገሩ ናይጄሪያ ውስጥ በተለያዩ ቢዝነሶች ላይ ተሰማርቶ የቆየ ሲሆን በቅርቡ ባደረገው ተግባሩ ግን መነጋገሪያ ሆኗል። ጄጄ ሙሐመድ ያቪዝ ኦካቻ ይባላል። ቤቶቹን ለእነዚህ ሰዎች ካበረከተ በኋላ እንደተናገረው እኔ ሚሊዮን ዶላር የፈጀ ቪላ ውስጥ እየኖርኩ ለጎዳና ተዳዳሪዎችና ችግረኞች ምንም ማድረግ አለመፈለግ ኃጢአት ነው ብሏል። ናይጄሪያ በዓለም የታወቁ ሀብታሞች ያሉባት ሀገር ብትሆንም ደጋግ ልቦች ይብዙልን፣ እናመሰግናለን እንላለን። በሌላ መረጃ እስከምንገናኝ ሰላም።